ዘር የማጽዳቱ ዘመቻ። ከ4 ዓመት በፊት በህዝብ ትግል የተከፈተው የለውጥ ዕድል በብዙዎች ዘንድ ተስፋ ፈጥሮ ነበር። የዓመታት የትግል ልምድ ያላቸው ፖለቲከኞች ሳይቀሩ በኢትዮጵያ የትግል ታሪክ የፈገግታ ምዕራፍ ተጀመረ የሚል ተስፋ ሰንቀው ነበር። ነገር ግን ሂደቱ ከተቋማዊና መዋቅራዊ ለውጥ ይልቅ ግለሰብ ላይ በመንጠልጠሉ በበጎ መንፈስ የተጀመረው የሽግግር ምዕራፍ ሲከሽፍ ወራት አልፈጀበትም። ይህ የፖለቲካ ሽግግር የታዘቡ የፖለቲካ ልሂቃንም ዘውጌ ብሔርተኝነት በነገሰበት አውድ የሚደረግ የፖለቲካ ሽግግር ፈተናው እንደሚበዛ የታወቀ ቢሆንም በኢትዮጵያ የታየው ግን እጅግ የተለየ ነው ሲሉ ይደመጣሉ። በአንድ በኩል የሀገር ምስረታ ሂደትን እንደ ዘላቂ የቅራኔ ምንጭ በመቁጠር የጨቋኝና ተጨቋኝ ትርክትን የሚያቀነቅኑ ተቸካዮች ኢትዮጵያን ወደ 1983ቱ ለውጥ ሊመልሷት ባጅተዋል። በሌላኛው ጫፍ ደግሞ በድንገት ያጣነውን ስልጣን በቀውስ ውስጥ መልሶ ለመጨበጥ የሚደረገው የትህነግ የጥፋት መስመሩ የፖለቲካ ሽግግሩን ከሀዲዱ ለማስወጣት የአንበሳውን ድርሻ ይወስዳል። የዚህ ተቃርኖ ፊት አውራሪ የሆነውና የለውጡን መከፈት ተከትሎ በናረ ጉጉት የተጠለፈው ተረኛ ነኝ ባዩ ኃይል ከመዋቅራዊ ማሻሻያ ይልቅ መዋቅራዊ ወረራን መምረጡንም በገሃድ ታዝበናል። በብሔርና ዘውግ መስመር የታጠረው የኢትዮጵያ ፖለቲካ የመቶ ሺዎች ነፍስ ለርካሽ የፖለቲካ ጥቅሙ ገብሯል፣ እየገበረም ነው። በሕግ ማዕቀፍ የተቀነበቡ ግልጽ የዘር ማጥቃት ዘመቻ በንጹሐን ላይ ታውጆ የፖለቲካ ግንዛቤ የሌላቸው ንጹሐንን ጭዳ አድርጓል። በተለይም ባለፉት 4 የለውጥ ዓመታት የለየለት የዘር ማጽዳት ዘመቻ ተፈጽሟል። ይህ ዘር ማጽዳት በመንግስታዊ መዋቅር የሚታገዝና የሚደገፍ መሆኑን የሚጠቁሙ ምንጮች አሉ። በ2010 ዓ.ም በለውጥ ስም መንበረ ስልጣኑን የተቆጣጠረው ብልጽግና አገሪቱን ማስተዳደር ከጀመረበት ጊዜ አንስቶ በመቶ ሺዎች የሚቆጠሩ ንጹሐን እጣቸው አሰቃቂ ሞት ሆኗል። በሚሊዮን የሚቆጠሩት ደግሞ ለዘመናት ያፈሩትን ሀብት ንብረት ለአማጽያን አስረክበው ለተመጽዋችነት ተዳርገዋል። ይህ አይነቱ ጥቃት በስፋት ከተስተዋለባቸው ክልሎች ውስጥ ኦሮሚያ ክልል አንዱ ነው። በክልሉ ለረዥም ዘመናት ከአካባቢው ነባር ተወላጆች ጋር አብረው ይኖሩ የነበሩ የአማራ ተወላጆች ከ2010 ዓ.ም ወዲህ እጣቸው ሞትና መፈናቀል ሆኗል። የለውጡ ግርግር ሰሞን በመንግስት ጥሪ ከኤርትራ በረሃ ከነትጥቁ ወደ አገር ቤት የገባው የኦነግ ሸኔ ታጣቂ ቡድን ወለጋ ከገባ ጊዜ ጀምሮ አካባቢው ሰላም እንደራቀው ነዋሪዎች ደጋግመው ይናገራሉ። የትህነግን ከማዕከላዊ መንግስት መገፍተር ተከትሎ በውጭ አገር የነበሩ የፖለቲካ ኃይሎች ወደ ኢትዮጵያ እንዲገቡ ሲደረግ በኤርትራ ለሽምቅ ውጊያ የመሸጉት ኦነግ፣ ኦብነግ፣ ግንቦት 7፣ አዴሃህ፣ ደምሂት፣ ጋህነን፣ አርዱፍ፣ በሄነን የመሳሰሉ ሸማቂ ድርጅቶች ብረታቸውን ሰቅለው አገር ቤት መግባታቸው ይታወሳል። ከእነዚህ ውስጥ ግንቦት 7 በውህደት ኢዜማን ሲፈጥር፣ ኦብነግና አዴሃህ ደግሞ በፓርቲ ፖለቲካ ቀጥለዋል። ጋህነንና አርዱፍ ከይፋዊ የፖለቲካ ተሳትፎ በመታቀባቸው ዛሬ በምን ሁኔታ እንደሚገኙ አይታወቅም። ደምሂትና በሄነን ደግሞ ወደ ተገሩበት የኃይል አማራጭ ተመልሰው ኢ መንግስታዊ ተዋናይ በመሆን የቀድሞ አሳዳጃቸውን ትህነግን ሲያገለግሉ ቆይተዋል። እንደ አሜባ በመበጣጠስ ራሱን የሚያባዛው ኦነግ ወታደራዊና ፖለቲካዊ ክንፍ ፈጥሮ ዛሬም ለብይን ቢያስቸግርም ኦነግ ሸኔ በሚል ስያሜ የወለጋ ጉጂና ቦረና ዞኖችን ምሽግ ካደረጋቸው አምስተኛ የጸደይ ወራትን ሊደፍን ተቃርቧል። አባ ቶርቤ የሚባለው ህቡዕ ቡድን የኦነግ ሸኔ የከተሞች ወታደራዊ ክንፍ እንደሆነ ልብ ይሏል። በለውጡ መንግስት ይሁንታ ከነሙሉ ትጥቁ ከኤርትራ በረሃ ወደ ወለጋ ጫካ የገባው ኦነግ ባለፈው 4 ዓመት ተኩል በአማራ ተወላጆች ላይ ያነጣጠረ የዘር ማጽዳት ፈጽሟል። እዚህ ጋር ልብ ሊባል የሚገባው ጉዳይ መንግስት ጭፍጨፋዎቹን እንደ ተራ ግጭት መቁጠሩ እንዳለ ሆኖ አማጺው ቡድን በአንድ ጊዜ በሺዎች የሚቆጠሩ አማራዎችን ሲጨፈጭፍ በመንግስት በኩል እንደ ተሽሎክላኪ ኃይል የመታየቱ ነገር ነው። ከዚህ በተጨማሪም ቡድኑ ጥቃት በሚፈጽምበት ወቅት ከመንግስት በኩል መዋቅራዊ ድጋፍ እንደሚያገኝ የሚያመላክቱ መረጃዎች መኖራቸው ነው።
ይህ የዘር ማጽዳት እንቅስቃሴ አሁንም ስለመቀጠሉ ከተለያዩ ቦታዎች የሚደርሱ መረጃዎች ይጠቁማሉ። ካለቅነው በላይ እንድናልቅ የተደገሰልን ይበልጣል፣ እባካችሁ ለሚመለከተው የመንግስት አካል አድርሱልን በማለት ተስፋ ማጣት በተጫነው ድምፅ ይናገራሉ። በርካታ የሸኔ ታጣቂዎች ከነትጥቃቸው ለመንግስት እጅ ሰጡ የሚለው መንግስታዊ ዜና ተነቦ ሳያልቅ በርካቶች የፊጥኝ ታስረው በካራ ሲታረዱ ሰምተናል። ከቅርብ ጊዜ ወዲህ ደግሞ ሞታቸው ዜና መሆኑ ቀርቶ በትንሣኤ መባቻ ሰሞን እንደሚከሰት የቀራኒዮ ጉዞ እየተወሰደ ይገኛል። በዚህ ሪፖርታጅ በተለያዩ የኦሮሚያ ክልል ዞኖች ማለትም በወለጋ፣ በኢሉ አባቦራ፣ በምስራቅ ሸዋና በቡኖ በደሌ ዞኖች እየተከሰተ ያለውን መጠነ ሰፊ ጥቃት በጨረፍታ እንመለከታለን። በሆሮ ጉድሩ ወለጋ ዞን ጃርዴጋ፣ ጃርቴና ኡሙሩ ወረዳዎች ከነሐሴ 2014 ዓ.ም መጨረሻ አንስቶ የኦነግ ሸኔ ታጣቂዎች ዘርን መሰረት ያደረገ ጥቃት ፈጽመዋል። በንጹሐኑ ላይ የተከፈተውን ጥቃት በአካባቢው የነበረውን የፌዴራል ፖሊስ ከአካባቢው ሚሊሻ ጋር በመተባበር ለመከላከል ሙከራ ያደረገ ቢሆንም የጸጥታ አካላቱና የታጣቂዎቹ የሰው ኃይል ቁጥር ባለመመጣጠኑ የከፋ ጉዳት ደርሷል። ስሙ እንዲጠቀስ ያልፈለገና ከጥቃቱ ሸሽቶ ቡሬ ከተማ የሚገኝ የአካባቢው ነዋሪ ጥቃት ከመፈጸሙ አስቀድሞ በአካባቢው የነበረውን ሁኔታ እንዲህ ይገልጸዋል። ጁንታው አዲስ ጦርነት ሲከፍት በአካባቢያችን የነበረው የመከላከያ ሰራዊት ወረዳችንን ጃርቴን ለቆ ወጣ። መከላከያ ከወጣ ወዲህ ስጋት ላይ ወደቅን። እነሱም እኛ ወዳለንበት መጠጋት ያዙ። ሁኔታቸው ቢያሰጋን ከምንም ይሻላል ብለን ለዞንና ለወረዳ አመራሮች ብናሳውቅም ፈጣን ምላሽ አልሰጡንም። ይህ በሆነበት ሁኔታ አቅራቢያችን ባለችው አጋምሳ ከተማ ፋኖዎች ሰው ጨፍጭፈዋል፣ ለበቀል እናንተ ጋር ሊመጡ ዝተዋል የሚል መረጃ ደረሰን። በጃርዴጋ ጃርቴ ወረዳ የኦነግ ሸኔ ኃይሎች ከመስከረም 12 2015 ዓ.ም ጀምሮ በከፈቱት ጥቃት በመቶዎች የሚቆጠሩ ንጹሐኖች ገለዋል። የአካባቢው ነዋሪዎች ባደረሱት መረጃ ታጣቂዎቹ ያደረሱት ጥቃት የአማራ ተወላጆችን ኢላማ ያደረገ እንደሆነ ገልጸዋል። በእርግጥ ጥቃቱ በዋናነት የአማራ ተወላጆችን ኢላማ ያደረገ ይሁን እንጂ ቁጥራቸው በውል ያልታወቁ የኦሮሞ ተወላጆችም የጥቃቱ ሰለባ ሆነዋል። ታጣቂዎቹ በከተማው 60 ሰዎችን በአንድ መኖሪያ ቤት አስገብተው በእሳት አቃጥለዋቸዋል የሚሉ የአይን እማኞች ከዚህ በፊት ከወረዳ በመጣ ትዕዛዝ ለምን የኦነግ ሸኔን ጥቃት ተከላከላችሁ ተብለው ታስረው የነበሩ የአማራ ተወላጆች በማረሚያ ቤት እንዳሉ በታጣቂዎቹ መረሸናቸውንም ገልጸዋል። መስከረም 12 2015 ዓ.ም በወረዳው ጥቃት ከመከፈቱ አንድ ቀን ቀደም ብሎ የስልክና የመብራት አገልግሎት በመቋረጡ የአካባቢው ነዋሪዎች እርስ በርስ እየተናበቡ ጥቃቱን ለመከላከል አዳጋች እንደሆነባቸው ይገልጻሉ። በአካባቢው የፌዴራል ፖሊስና የክልሉ ልዩ ኃይል ቢኖሩም ከሽብር ቡድኑ የሰው ኃይል ጋር ተመጣጣኝ ስላልሆነ ለመመከት አልተቻለም ሲሉ ገልጸዋል። ከንጹሐን ጭፍጨፋ ባለፈም ቁጥራቸው ከ20 በላይ የሚሆኑ የፌዴራል ፖሊስ አባላት ተገለዋል። በአሁኑ ወቅት በአካባቢው የስልክ አገልግሎት ሙሉ በሙሉ የተቋረጠ ሲሆን ከጥቃቱ ሸሽተው ማምለጥ ያልቻሉ ዜጎች በሕይወት ይኑሩ አይኑሩ ማወቅ እንዳልቻሉ በቡሬ ከተማ የተጠለሉ ተፈናቃዮች ገልጸዋል። ምስራቅ ወለጋ ተደጋጋሚ ጭፍጨፋዎችን ያስተናገደው የምስራቅ ወለጋ ዞን የኦነግ ሸኔ ታጣቂዎች ቡድን ካምፕ ገብቶ ያለ ከልካይ ከሚንቀሳቀስባቸው አካባቢዎች አንዱ ነው። በዞኑ የተለያዩ ወረዳዎች ታጣቂ ቡድኑ አሁንም ጥቃት እያደረሰ ይገኛል። በተለይም በኪረሙ፣ አጋምሳ፣ ሃሮ አዲስ ዓለም ወረዳዎች የሚገኙ ነዋሪዎች በከበባ ውስጥ ሆነን ሞታችንን እየጠበቅን ነው ሲሉ የይድረሱልን ተማጽኗቸውን አቅርበዋል። ነዋሪዎቹ እንደሚሉት የህወሓት ሽብር ቡድን በነሐሴ 18 ቀን 2014 ዓ.ም ጦርነት መክፈቱን ተከትሎ በአካባቢው ሰፍሮ የነበረው የመከላከያ ሰራዊት ለግዳጅ በመውጣቱ በሸኔ የከበባ ቀለበት ውስጥ ወድቀዋል። ሸሽተን ነፍሳችንን እንዳናተርፍ እንኳን ዙሪያውን ከበውታል። ከአሁን አሁን ጨረሱን እያልን በስጋት አለቅን። የሚደርስልን የመንግስት አካል ካለ እባካችሁ ድምፃችንን አሰሙልን። ከዚህ በተጨማሪ በዞኑ ስቡ ስሬ እና ጉቡሰዬ ወረዳዎች በተመሳሳይ ከበባ ውስጥ ይገኛሉ። በሁለቱ ወረዳዎች ስር ያሉ ቀበሌዎች ሙሉ ለሙሉ በታጣቂዎች ተይዘዋል።
ከየቀበሌዎቹ የተፈናቀሉ ሰዎችም በስቡ ስሬ እና ጉቡሰዬ ከተሞች ተጠልለው ይገኛሉ። ላለፉት ረጅም ወራት በስቃይ ውስጥ እንዳሳለፉ የሚናገሩት ነዋሪዎቹ ዙሪያውን የሸኔ ታጣቂዎች ስለተቆጣጠሩት ሸሽተው ለማምለጥ እንኳን እንደማይችሉ ነው የተናገሩት። ቄለም ወለጋ። ሌላው በኦሮሚያ ክልል መጠነ ሰፊ ጥቃትን እያስተናገዱ ከሚገኙ አካባቢዎች መካከል የቄለም ወለጋ ዞን ተጠቃሽ ነው። ባለፈው ሐምሌ ወር በዞኑ ሐዋ ገላን ወረዳ ለምለም ቀበሌ መንደር 20 እና 21 በተፈጸመ ጥቃት ከ200 በላይ ንጹሐን በማንነታቸው እየተለዩ ተጨፍጭፈዋል። ከዚህ ጥቃት በኋላ በርካቶች ቤት ንብረታቸውን ጥለው ወደ አዲስ አበባና ወደ ተለያዩ አማራ ክልል ከተሞች ተፈናቅለዋል። አሁንም ስጋቱ አልለቀቀንም፣ ማን እንደሚያጠቃን አናውቅም፣ ከጥቃት የሚከላከለንና ዋስትና የሚሆነን አካልም የለም በማለት ካለፈው ማክሰኞ አንስቶ በርካቶች ከአካባቢው ወጥተዋል። ስማቸው እንዲጠቀስ ያልፈለጉ አንድ አባት ለረጅም ዓመታት ያፈሩትን ቤትና ንብረት ጥለው ባለፈው ማክሰኞ አካባቢያቸውን ለቀው ወጥተዋል። ከሐምሌው ጥቃት በኋላ ተረጋግተው ማረስና የዘሩትን መሰብሰብ እንዳልቻሉ ይገልጻሉ። የደረሰ ማሳቸውን ጥለው እንደወጡ ለጽሑፉ ዘጋቢ ገልጸዋል። አካባቢውን ለምን ለቀው እንደወጡ ለቀረበላቸው ጥያቄ ለደህንነታቸው በመስጋታቸው መሆኑን አንስተው የኦሮሚያ ልዩ ኃይል በአካባቢው ቢኖርም በልዩ ኃይሉ እምነት እንደሌላቸው ተናግረዋል። አያይዘውም እኛ ጠላታችን ሸኔ አይደለም፣ ጠላታችን ልዩ ኃይሉ ነው። ወዳጅ መስለው የሚገሉን እነሱ ናቸው። እንደ ምስራቅና ምዕራብ ወለጋ የተለያዩ አካባቢዎች ሁሉ በቄለም ወለጋ ዞን ስር ያሉ ሐዋ ገላን፣ መቻራ ከተሞች አሁንም በስጋት ቀጠና ስር ናቸው። ታጣቂዎቹ ያሻቸውን ቢያደርጉም ተዉ ብሎ የሚያስቆማቸው አካል የለም ሲሉ ነዋሪዎቹ ተናግረዋል። ይህ ዞን በተገቢው ልክ የሚዲያ ሽፋን ካላገኙ አካባቢዎች መሃል ይጠቀሳል። የኦነግ ሸኔ ታጣቂዎች በተደጋጋሚ ጥቃትና እገታ ከሚፈጽሙባቸው ስፍራዎች አንዱ ነው። በተለይም በዞኑ ሶስት ወረዳዎች ላይ ማለትም ፈንታሌ፣ መተሐራና ቦሰት ወረዳዎች ላይ የተደጋገመ ጥቃት ይፈጸምባቸዋል ሲሉ የአካባቢው ነዋሪዎች ይናገራሉ። ከአንድ ሳምንት በፊትም ጥቃት ተፈጽሞ ንጹሐኖች ተገድለዋል። ባሳለፍነው ሳምንት መስከረም 20 በመተሐራ ወረዳ አባድር በተባለ ስፍራ በደረሰ ጥቃት 12 ንጹሐን ተገድለዋል። ጥቃቱ የተፈጸመው በመተሐራ ስኳር ፋብሪካ ከሚገኝበት ቅርብ ርቀት ላይ ነው። ከጥቃቱ ተርፈው የቆሰሉ በሆስፒታል የሕክምና ክትትል እየተደረገላቸው እንደሚገኝ ከስፍራው የተገኘው መረጃ ይጠቁማል። በዕለቱ ከደረሰው የሰው ህልፈት በተጨማሪ 11 የሚሆኑ የጭነትና የህዝብ ማመላለሻ አውቶቡሶች በታጣቂዎች እገታ ተፈጽሞባቸዋል። እገታው የተፈጸመው ቦሌ በምትባል ትንሽዬ ከተማ ሲሆን ከታገቱት መሃል አብዛኞቹ የተጠየቁትን ገንዘብ እየከፈሉ መለቀቃቸው ተነግሯል። ስለ ትንሿ ከተማ ቦሌ ካነሳን አይቀር የኦነግ ሸኔ ታጣቂዎች በዚች ትንሽ በምትባል ከተማ የሚፈጽሙትን ድርጊት እንመልከት። በቦሰት ወረዳ ስር የምትገኘው ይህች ከተማ ከአቦምሳ ወደ ናዝሬት አዳማ የሚወስደው መስመር ላይ ትገኛለች። የኦነግ ሸኔ ታጣቂዎች በዚች ቦታ ላይ በማድፈጥ መንገደኞችን አስቁመው በተደጋጋሚ እገታ የሚፈጽሙባት ስፍራ ናት። ታጣቂዎቹ እገታ መፈጸም ከጀመሩ አንድ ዓመት በላይ እንደሚሆናቸው የሚናገሩት ነዋሪዎች መንገደኞችን አግተው ብዙ ሺህ ብሮችን እንደሚቀበሉ ገልጸዋል። በአካባቢው መንግስት ያለ እስከማይመስል ድረስ ታጣቂዎች እንደ ልብ ይንቀሳቀሳሉ በማለትም ሁኔታውን ያብራራሉ። በእነዚህ ወረዳዎች የሚንቀሳቀሰው የኦነግ ሸኔ ቡድን ከባድ መሳሪያዎችን የሚታጠቅና የተደራጀ ሲሆን በተደጋጋሚ በፌዴራልና በክልል የጸጥታ አካላት ላይ ድንገተኛ ተኩስ ይከፍታል። ይህ ዘገባ እንኳን በሚጠናከርበት ሰዓትም በቦሰት ወረዳ ከባድ የተኩስ ድምፅ እንደሚሰማ ለማረጋገጥ ተችሏል። ኢሉ አባቦራ ትኩረት ያጣ ዞን ነው። የኦነግ ሸኔ በላዔ ሰብ መንጋ ድምፁን አጥፍቶ ለዓላማ ቢስ የፖለቲካ ጥቅሙ ንጹሐንን የሚፈጅበት ስፍራ ቢሆንም እንደ ነዋሪዎቹ አገላለጽ የወለጋን ያህል ያልተጮኸለት አካባቢ ነው። በዚህ ዞን የሚንቀሳቀሰው የሸኔ ክንፍ ከሌላው በተለየ ንብረት ዘረፋ ላይ የሚያተኩር ይመስላል። ገንዘብ አላቸው ብሎ የሚያስባቸውን ሰዎች በማገት ረብጣ ገንዘብ ይሰበስባል። በዞኑ አልጌሻ ወረዳ አናሞጎ ቀበሌ ከአንድ ወር በፊት በተፈጸመ ጥቃት ሙሉ የቀበሌው ነዋሪዎች ተፈናቅለዋል። ከዚህ በተጨማሪ የቀርሳ ቀበሌ ነዋሪዎች እንደ አናሞጎ ሁሉ የመፈናቀል ዕጣ ደርሷቸዋል። ታጣቂዎቹ በተቆጣጠሯቸው አካባቢዎች ንጹሐንን በማንነታቸው እየለዩ ገለዋል።
በተመሳሳይ በቡኖ በደሌ ዞን ታጣቂዎቹ መጠነ ሰፊ እንቅስቃሴ እያደረጉ እንደሚገኝ ተነግሯል። በሁለቱ ዞኖች ያለውን ወቅታዊ ሁኔታ አስመልክቶ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከአንድ ሳምንት በፊት መግለጫ አውጥቶ ነበር። የሰብአዊ መብቶች ጉባኤ በመግለጫው የመከላከያ ሰራዊት አካባቢውን ለቆ በመውጣቱ ታጣቂዎች ተደጋጋሚ ጥቃት እያደረሱ እንደሚገኝ ጠቅሷል። የቡኖ በደሌ ዞንን ወቅታዊ ሁኔታ አስመልክቶም በዞኑ የኢሉ ሐረር ወረዳ በተለምዶ ጨዋቃ ተብለው በሚታወቁት ጨዋቃ 3፣ 4 እና 5 መንደሮች መስከረም 1 2015 ዓ.ም በመንግስት የጸጥታ ኃይሎችና በሸኔ ታጣቂዎች ቡድን መካከል በነበሩ ግጭቶች የንጹሐን ሰዎች ሕይወት መጥፋቱ ገልጸዋል። በግጭቱም የመንግስትና የግል ድርጅቶች ላይ ከፍተኛ ውድመት መድረሱን ገልጾ ግጭቱን ተከትሎ አቅም ያላቸው የመንደሮቹ ነዋሪዎች መንደሮቹን እየለቀቁ እየወጡ ይገኛሉ ብሏል። ከዚህም ባለፈ አብዛኞቹ የወረዳው መንደሮች በታጣቂ ቡድኑ ስር መሆናቸውን ከአካባቢው ከተሰበሰቡ መረጃዎች ለመረዳት ተችሏል። ክልሉን የሚያስተዳድረው ማን ነው? በስፋት እንደተዘረዘረው የክልሉ ነባራዊ ሁኔታ በመንግስት የዜና አውታሮች በተደጋጋሚ እንደሚገለጸው የሸኔ ቡድን እየተደመሰሰና በመንግስት በደረሰበት ሞት እየፈረጠጠ ሳይሆን አሁንም ዳግም ጭፍጨፋ ለመፈጸም ካራውን እየሞረደ መሆኑን ነው። የፍትህ መጽሔት ዝግጅት ክፍል ከክልሉ የተለያዩ አካባቢዎች ያሰባሰባቸው መረጃዎች እንደሚያሳዩትም የኦነግ ሸኔ ታጣቂዎች በርካታ አካባቢዎችን እንደተቆጣጠሩ ያመለክታል። ከዚህ በተጨማሪም በበርካታ አካባቢዎች ላይ መጠነ ሰፊ ዘር ተኮር ጥቃት እየፈጸሙ ይገኛል። ይህ ሁሉ ሲሆን የክልሉ መንግስት አገር አማን ብሎ ጸጥ ማለቱን ስንመለከት አንድ ጥያቄ አለመጠየቅ አግባብ አይሆንም። ይኸውም እውነት ክልሉን እያስተዳደረ ያለው ማን ነው? ሸኔ ወይስ የኦሮሞ ብልጽግና? በተለይም የህወሓት ሽብር ቡድን ሶስተኛው ዙር ጦርነት ከከፈተ በኋላ በርካታ ጥቃቶች እየተፈጸሙ ነው። በአንጻሩ በመንግስት በኩል የሚወጡ መረጃዎች እጅግ ግራ አጋቢ ናቸው። እንደ ክልሉ መንግስት ድምሰሳ ቢሆን ያለቁት ሸኔዎች ቁጥር ካሉት ይበልጣሉ። በክልሉ በተለይም በወለጋ ዞኖች ባለፉት 4 ዓመታት ለቁጥር ለሚያታክት ጊዜ የጅምላ ጭፍጨፋ ተፈጽሟል። የጅምላ ጭፍጨፋው የአማራ ተወላጆችን ኢላማ ያደረገ ሲሆን የክልሉ መንግስት መዋቅራዊ ሽፋን በመስጠት የጭፍጨፋው ተባባሪ መሆኑን አሳይቷል። በተደጋጋሚ ደመሰስናቸው፣ ጨረስናቸው ከሚል መግለጫ ባለፈም ተደጋጋሚውን ጭፍጨፋ የሚያስቆም ተግባራዊ እርምጃ ለመውሰድ አልተቻለም ወይም አልፈለገም። ከጥቃቱ በኋላ የሚያወጣቸው መግለጫዎችም በንጹሐኑ ቁስል እንጨት የመስደድ ያህል ነው። የወለጋን ጉዳይ ከሌላው አካባቢ በከፋ ሁኔታ የመወሳሰቡ ዋነኛ ምክንያት ለብሔርተኝነቱ ያሉ መረዳቶች በተቃርኖ የታጀቡ መሆናቸውና ውለው ያደሩ የፖለቲካ ቅራኔዎች መጨመራቸው እንደሆነ ይነሳል። የውስጥ ክፍፍሉን አጉልቶ የሚያሳየው ደግሞ የኦሮሞን ብሔራዊ ፍላጎት ከኔ በላይ የሚያስጠብቅ የለም በሚል ፍንገጣ ብረት ነክሶ ጫካ የገባው የኦነግ ሸኔ ኃይል ዋና አጋዡ ትህነግ ቢወድቅም መንግስት የተጠናከረ እርምጃ እየወሰድኩ ነው በሚል ተከታታይ መግለጫዎችን በማውጣት ላይ ቢሆንም ንጹሐንንም ሆነ የመንግስት ኃይሎችንና ተቋማትን ማጥቃቱን ከመቀጠል ያገደው አለመኖሩን ነው። ፍትህ መጽሔት ጥቅምት 2015 ዓ.ም የዘር ማጽዳቱ ዘመቻ በሚል በሪፖርታዥ አምዱ ያሰፈረውን ነበር ያስደምጥናችሁ።